أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم.
ألم أعهد إليكم يا بني آدم ألا تعبدوا الشيطان إنه لكم عدو مبين وأن اعبدوني هذا صراط مستقيم.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله الأمين وعلى آله وصحبه ومن اتبع هداه إلى يوم الدين. من ضلالات يحيى الحجوري زعمه أن أهل السنة أقرب الطوائف إلى الحق وليس هم أهل الحق። ይህን እናገኛለን። የሕያ አልሐጁሪ በጣም የሚዘገንኑ የሆኑ ስህተቶች አሉበት። ከነዛ ስህተቶቹ መካከል ቀጣዩን እናገኛለን። አህሉ ሱና አለ أقرب الطوائف إلى الحق፣ ከተለያዩ ጠዋኢፎች ፊረቆች ሁሉ ለሐቅ የቀረቡ ናቸው አለ። وليس هم أهل الحق፣ የሐቅ ባለቤቶች ግን አይደሉም። የሐቅ ባለቤቶች ሳይሆኑ ለሐቅ የቀረቡ ሰዎች ናቸው ብሎ የተናገረ ሰው ነው። ሸሪጡ ላይ ሰቢሉል ከዚብ ከተሰኘ ሸሪጡ ላይ ምን ይላል? أهل السنة هم أقرب الطوائف إلى الحق፣ አህሉ ሱና ከጠዋኢፎች ከተለያዩ አንጃዎች ሁሉ ለሐቅ የቀረቡ ናቸው። ولا ينبغي አይገባም፣ أن نقول ልንል፣ هم እነሱ أهل الحق የሐቅ ባለቤቶች ናቸው ልንል አይገባንም ብሎ ثم استدل መረጃ ይሆነኛል ብሎ ያመነበትን መረጃውን ጠቀሰ ማለት ነው። እንደውም ይሄ አባባል አለ ረድ ሲያደርጉበት እንዴት እንደዚህ ትላለህ ብለው ረድ ሲያደርጉበት ረድ ባደረገበት አካል ላይ ሲቃወም ምን አለ? هذا الرجل يقول ይሄ ሰው ይላል አለ ረድ ያደረገበትን አካል إننا እኛ نقول إن أقرب الطوائف إلى الحق ከጠዋኢፎች ሁሉ ከአንጃዎች ሁሉ ለሐቅ ቀረብ ያሉት አህሉ ሱናዎች ናቸው ብለን እንደምንል በእኛ ላይ እየቀጠፈ ይገኛል። هذا ما هو قولنا فقط የእኛ ንግግር ብቻ አይደለም አለ። هذا قول شيخنا የሼኻችንም የሼኽ ሙቅቢል ንግግር ነው። ትልልቅ ደረጃ ያላቸው ተማሪዎቻቸው ይህን ደግሞ ይረዳሉ፣ ይገነዘባሉ የሼኽ ሙቅቢል አቋም እንደሆነ አለና يا أيها الساقط እያለ ተቸ ማለት ነው። አንተ ውዳቂ ሆይ ብሎ በመተቸት አረጋገጠ። ከጊዜ በኋላ እንደተመለሰ ከዛ አቋሙ እንደተመለሰ የሚጠቁም ንግግር እንዳለውም ተነግሮለታል። ግን መጨረሻ ላይ 1429 ላይ ألف الحجوري رسالة ሪሳላ ጽፏል። በሼኽ ዑበይድ ላይ ረድ ያደረገበት ማለት ነው። ሼኽ ዑበይድ أهل السنة أقرب الطوائف إلى الحق ከጠዋኢፎች ሁሉ ወደ ሐቅ ለሐቅ የቀረቡ ናቸው ብለው በሚሉ ሰዎች ላይ ታላላቅ በሆኑ ነገሮች ተችቷል ብሎ የሕያ አልሐጁሪ በእሳቸው ላይ ረድ ያደረገበት ሪሳላ አለ። لطف الله بالخلق من مجازفات الشيخ عبيد ورميه بالعظائم على من قال أهل السنة أقرب الطوائف إلى الحق። አህሉ ሱና ወልጀማዓ ለሐቅ የቀረቡ ናቸው ከሌሎቹ ጉሩቦች አንጻር ብሎ ባለ ሰው ላይ ከባድ ትችት ተችቷል፣ ከባድ ንግግሮችን ተናግሯል ሼኽ ዑበይድ ብሎ በእሳቸው ላይ ረድ አድርጓል። ስለዚህ ወደ መጀመሪያው አቋሙ እንደተመለሰ ነው የምንረዳው ይላሉ አህሉል ዒልም። هذا كلام خطير من يحيى الحجوري፣ ይሄ ከየሕያ አልሐጁሪ የመነጨ የሆነ አደጋ ያዘለ ንግግር ነው። إن كان متعمدا ሆን ብሎ አውቆ ከሆነ لأن هذا التقعيد يعتبر خيانة للأمة፣ ይሄ አባባሉ ለኡማው ኺያና ነው። ومخالفة للنصوص الصريحة الصحيحة ትክክለኛ ከሆኑ ማስረጃዎችም ጋር የሚጋጭ ነው። ለምን ነብዩ ዓለይሂ ሰላቱ ወሰላም በሐዲሳቸው አስቀምጠዋልና لا تزال عصابة من أمتي ظاهرين على الحق لا يضرهم من خذلهم حتى يأتي أمر الله وهم ظاهرون ከሚለው ሐዲስ ጋር የሚጋጭ ስለሆነ ማለት ነው። ከየሕያ አልሐጁሪ ንግግር የምንረዳው አህሉ ሱና أقرب الطوائف ከአንጃዎች ሁሉ የቀረቡ ናቸው፣ إلى الحق ለሐቅ የቀረቡ ናቸው እነሱ ብሎ ከሚለው ንግግሩ የምንረዳው አንደኛ أهل السنة والجماعة أهل السنة والجماعة السلفيون አህሉ ሱና ወልጀማዓ السلفيون የሆኑት المعروفون في هذا الزمان በወቅታችን የሚታወቁት وفي كل زمان በማንኛውም ጊዜ አህሉ ሱና ወልጀማዓ السلفيون የሆኑት ባለንበትም ወቅት በማንኛውም ጊዜ متلبسون ببدع ومخالفات في العقيدة والمنهج የሚል እምነት እንዳለው እንረዳለን ማለት ነው። በተለያዩ ቢድዓዎችና ከዓቂዳና ከመንሃጅ ጋር ሙኻለፋ ያላቸው ከትክክለኛው ዓቂዳና ከትክክለኛው መንሃጅ ላይ ሙኻለፋ ያላቸው ሰዎች ናቸው እያለ ነው። إلا أنهم ነገር ግን እነሱ አህሉ ሱና ወልጀማዓ السلفيون أخف بدعا من غيرهم من الطوائف والفرق الضالة ከተለያዩ ጠማማ ከሆኑ ፊረቆች አንጻር ግን ቢድዓቸውና ሙኻለፋቸው ዓቂዳና መንሃጅ ላይ ያለው ሙኻለፋቸው ቀለል ያለ ነው እያላቸው ነው። ይህን አባባል ደግሞ አንድም ከየሕያ አልሐጁሪ በፊት የተናገረ አንድም አይገኝም፣ አንድም አይገኝም። ሌላው ሁለተኛው أنه يلزم من قوله هذا أن هناك طائفة على الحق ሐቅ ላይ ያለች group አለች ማለት ነው። ليست هي هذه الطائفة المعروفة الظاهرة በግልጽ የምትታወቀው የሱና ሰው የሆነ የሱና ባለቤት የሆኑት ሰዎች ሳይሆኑ፣ ሰለፍዮች ማህበረሰቡ ውስጥ የሚታወቁት ሰለፍዮች ሳይሆኑ ሌላ ጣኢፋ የሐቅ ባለቤት አለች ማለትን ይጠቁማል። لكنه لم ينص عليها ይቺ ነች ብሎ ግን አልተናገረም። أو أنه لا يعرفها ወይም አያውቃትም። ምክንያቱም አሁን ያሉት የሱና ሰዎች ለሐቅ ቀረብ ያሉ ናቸው ብሎ ሲል ችግር አለባቸው ማለት የተለያየ ቢድዓ አለባቸው፣ የተለያየ ሙኻለፋ አለባቸው አቂዳና መንሃጅ ላይ። ግን ከተለያዩ ጠማማ ከሆኑ ግሩፖች አንጻር እነሱ ለሐቅ ቀረብ ያሉ ናቸው የሚል መልእክት ያዘለ ነው። ሌላው ደግሞ አይ ሌላ group አለች፣ የሐቅ ባለቤት ትክክለኛ የሆነች group አለች የሚልን እያንጸባረቀ ነው ያለው። ግን እገሌ ነች ብሎ አልተናገረም ወይም አያውቃትም። ወይም ደግሞ أنه يعتقد أن الطائفة الحقة ትክክለኛ የሆነችው ጣኢፋ group هي يحيى الحجوريና وأتباعه እኔና ተከታዮቼ ነን ብሎ ያምናል ማለት። ከሱና ከተከታዮቹ ውጭ ያሉት አህለ ሱናዎች ወደ ሐቅ ቀረብ ያሉ ናቸው ሲል ሐቅ ላይ ያለች group አለች ነው። አንደኛ አያውቃትም አልተናገረምና፣ ወይም ደግሞ ያውቃታል እኔና ተከታዮቼ ነን እያለ ነው ያለው ማለት ነው። የነብዩ عليه الصلاة والسلام ሐዲስ لا تزال የሚለው ከሚለው ሐዲስ ጋር የሚጋጭ አቋም ያለው ሆኖ እናገኘዋለን ይሄንን ሰው ማለት ነው። ምክንያቱም هذا يدل على أنه لا يخلو منهم زمان ነብዩ عليه الصلاة والسلام እንደሚናገሩት ከኔ ኡማ ሐቅ ላይ ያለች በሐቅ ላይ የበላይነትን ያገኘች ከመኖሯ አትወገድም ብለዋል። እንደሱ አባባል የለችም እያለ ያለው ነብዩ عليه الصلاة والسلام لا تزال ሲሉ هذا يدل على أنه لا يخلو منهم زمان ጊዜው ባዶ አይሆንም ማለት ነው እነኚህ ሐቅ ላይ ያሉ ሰዎች ከመኖራቸው። وقوله الظاهرين የሚለው يدل على أنهم في أوساط الناس مخالطين لهم ሰዎች ጋር አብሮ ተቀላቅለው ማህበረሰቡ ውስጥ ተቀላቅለው የሚኖሩ ናቸው ማለት ነው። የሐቅ ሰዎች يعرفهم الناس ሰው ሁሉ ያውቃቸዋል። ظاهرين እያሉ ነብዩ عليه الصلاة والسلام وجميع الفرق ማንኛውም ፍረቅ ሁሉ ያውቃቸዋል። حق المعرفة ولا خفاء بهم አይደበቁም፣ ይታወቃሉ። እንደ ሐጁሪ አባባል ግን ድብቆች ናቸው የሉም ማለት ነው። ይህን በተመለከተ አልኢማሙ አልቡኻሪ رحمه الله تعالى ተናግረዋል። የነብዩ عليه الصلاة والسلام ሐዲስ ሐቅ ላይ ያለች ጣኢፋ አትወገድም የሚለውን በተመለከተ إلى قيام الساعة የዚች ዓለም ፍጻሜ የሚከሰትበት ዕለት እስከሚከሰት ሐቅ ላይ ያለች ጣኢፋ አትወገድም የሚለውን ኢማሙ አልቡኻሪ ምን ብለዋል? هم أهل العلم የእውቀት ባለቤቶች ናቸው ብለው አስቀምጠዋል። የእውቀት ባለቤቶች ናቸው ብለው አስቀምጠዋል። ሐጁሪና የሐጁሪ ተከታዮች ደግሞ እውቀት የሌላቸው የእውቀት ድሃዎች ናቸው። የነሱ እውቀታቸው ስድብና ሰዎችን ማብጠልጠል፣ ሰዎችን መዘርጠጥ ብቻ ነው። እኔና ተከታዮቼ ነን ብሎ እንዳይልም ማለት ነው። ኢማሙ አሕመድ رحمه الله تعالى ምን ብለዋል? إن لم يكونوا أهل الحديث የሐዲስ ባለቤቶች ካልሆኑ فلا أدري እኔ አላውቅም من هم እነማን እንደሆኑ አላውቅም ብለዋል። እነዚህ ጣኢፋ ሐቅ ላይ ያለች ጣኢፋ وهم ظاهرون على الحق በሐቅ ላይ የበላይነትን ያገኙ ሲሆኑ حتى يأتي أمر الله የአላህ ትእዛዝ ንፋስ ነች። ከቂያማ ቀን በፊት ንፋስ ይመጣል፣ የአማኞችን ህይወት የምታወጣ የሆነ ማለት ነው። ያ እስከሚመጣ ድረስ ሐቅ ላይ ያሉ ሰዎች አይወገዱም የተባለው አህሉል ሐዲሶች ካልሆኑ እኔ ማንንም አላውቅም ብለዋል ኢማሙ አሕመድ رحمه الله تعالى። ሐጃውራዎች ደግሞ አገራችን ላይ እንደምናውቃቸው ጃሂሎች ናቸው፣ ስድብ ብቻ የተማሩ ማለት አህሉል ሐዲስ ሊባሉ አይገባቸውም። እነኚህ አውሷፎች ዑለማዎች የጠቀሷቸው አውሷፎች لا شك عند من له عقل وبصيرة ምንም አያጠራጥርም። ዐቅል ላለው ሰውና ጤነኛ አእምሮ ላለውና وبصيرة ጠለቅ ያለ ግንዛቤ ላለው ውስጡ ላልታወረ ሰው ምንም አያጠራጥርም። هذه الأوصاف منطبقة على أهل السنة والجماعة السلفيين ሰለፊይ በሆኑ አህል ሱና ወልጀማዓ ላይ ተስማሚ ለመሆኑ ምንም አያጠራጥርም። المعاصرين በወቅታቸው ያሉ ማለት በወቅታችን ያሉ المعاصرين በጊዜያችን ያሉ ማለት ولم نجد እኛ አላገኘንም ولم نسمع ይላሉ أهل العلم አልሰማንም أحدا አንድንም من أهل العلم የእውቀት ባለቤት ሆኖ المعتبرين ግምት የሚሰጣቸው የሆኑ የእውቀት ባለቤቶች ሆነው አንድንም አላገኘንም አልሰማንም። في عصرنا በወቅታችን من قال ያለ بقول يحيى الحجوري የሐጁሪ ንግግር የተናገረ አንድም አናገኝም። أهل السنة أقرب الطوائف إلى الحق አህሉ ሱና ከተለያዩ አንጃዎች ለሐቅ የቀረቡ ናቸው፣ ከሌሎቹ አንጃዎች አንጻር ለሐቅ የቀረቡ ናቸው ብሎ የተናገረ አንድም በወቅታችን ግምት የሚሰጠው ዓሊም አላገኘንም ይላል። እስኪ ዑለማኡ ሱና ምን አይነት አቋም እንዳላቸው እንመልከት። ሼኹል ኢስላም እብኑ ተይሚየህ رحمه الله تعالى ሚንሃጁ ሱና ላይ ምን ብለዋል? فمن سلك سبيل أهل السنة የአህለ ሱናን መንገድ የተከተለ استقام قوله ንግግሩ ትክክል ይሆናል። وكان من أهل الحق የሐቅ ባለቤቶች ከሆኑትም ይመደባል። እንደ ሐጁሪ أقرب إلى الحق አይደለም ያሉት። አህሉ ሱና أقرب إلى الحق ሳይሆን ያሉት እሳቸው فمن سلك سبيل أهل السنة የሱና ባለቤት የሆኑ ሰዎችን መንገድ የተከተለ استقام قوله وكان من أهل الحق የሐቅ ባለቤቶች ከሆኑት ይመደባል ብለው ነው ያስቀመጡት رحمه الله تعالى። كذلك الإمام الحافظ إمام السنة አቡል ቃሲም በመባል የሚታወቁት في الحجة في المحجة ከተሰኘው ኪታባቸው ላይ ذكر أهل الحديث አህሉል ሐዲስን ጠቀሰ። ذكر أهل الحديث، ذكر أهل الحديث የሐዲስ ባለቤቶችን ጠቀሰ። ይህ ዓሊም وأنهم الفرقة الظاهرة على الحق በሐቅ ላይ ግልጽ የሆኑት እነሱ ናቸው አለ። وأنهم الفرقة الظاهرة على الحق በሐቅ ላይ ግልጽ የሆኑት እነርሱ ናቸው ብለው ነው ያስቀመጡት። إلى أن تقوم الساعة ቂያማ ቀን እስከምትቆም ድረስ በሐቅ ላይ ያሉት የሐዲስ ባለቤቶች ናቸው ብሎ ነው የተናገሩት እንጂ ለሐቅ የቀረቡ ናቸው ብለው አይደለም ያስቀመጡት ማለት ነው። وكذلك ذكر شيخ الإسلام ابن تيمية رحمه الله تعالى في مجموع الفتاوى، في مجموع الفتاوى، مجموع الفتاوى ስድስተኛው ሙጀለድ ላይ አቡ ሙሐመድ ብኑ ቁተይባ የተባሉት ዓሊም የተናገሩትን ከተናገሩ በኋላ ምን ብለው ተናገሩ? مما يبين لكل أحد ለማንኛውም ለእያንዳንዱ ህዝብ ግልጽ በሆነ መልክ የሚያብራራ ሆኖ እናገኛለን የጠቀስነው ነገር ይላል ይሄ ዓሊም። ምንድነው እሱም? أن أهل الحديث የሐዲስ ባለቤቶች هم እነሱ أهل الحق የሐቅ ባለቤቶች መሆናቸው፣ أقرب إلى الحق ሳይሆን هم أهل الحق የሐቅ ባለቤቶች እነርሱ ናቸው። ይሄ ለማንም ግልጽ የሆነ ጉዳይ ነው ይላሉ أهل الحديث። والهدى هم أهل الهدى ትክክለኛው መመሪያ የያዙት እነሱ ናቸው። وأن غيرهم ከእነርሱ ውጭ ያለው أولى بالضلال والجهل በጥመትና አላዋቂ በመሆን ይበልጥ የሚገባው ነው ብለው ያስቀመጡት ይሄ ዓሊም رحمه الله تعالى። الشيخ المحدث ሙቅቢል ብኑ ሃዲ አልዋዲዒ رحمه الله تعالى في رياض الجنة ከተሰኘ የተወሰደ ምንጩ ምን ይላሉ እሳቸው? أقرب الناس አሉ ከሰዎች ሁሉ የቀረቡት ይላሉ ممن تنطبق عليه هذه الصفات እንግዲህ الطائفة المنصورة በመባል የተገለጹት لا تزال طائفة من أمتي ظاهرين على الحق የሚለውን በተመለከተ እነገሌ ናቸው፣ እነገሌ ናቸው፣ እነገሌ ናቸው የሚል ሐሳብ አለ። الشيخ المحدث ሙቅቢል ብኑ ሃዲ አልዋዲዒ رحمه الله تعالى እሳቸው ግን ምን አሉ? أقرب الناس ከተዘረዘሩ ሰዎች ሁሉ የቀረቡት ممن تنطبق عليه هذه الصفات እነኚህ ባህሪያቶች የሚስማሟቸው የሆኑት هم أهل الحديث የሐዲስ ባለቤቶች ናቸዋል። وقد قال غير واحد من أهل العلم ከእውቀት ባለቤቶች በርካታዎች ተናግረዋል። لا تزال طائفة من هذه الأمة قائمة على أمر الله لا يضرهم من خالفهم حتى يأتي أمر الله، حتى يأتي أمر الله የሚለውን በተመለከተ አሉ قال غير واحد من أهل العلم በርካታ የእውቀት ባለቤቶች ብለዋል። إن المراد بهم በዚህ የተፈለገው أهل الحديث የሐዲስ ባለቤቶች ናቸው ተብሏል። ከተባሉት ሁሉ ይበልጥ የሚገባቸው አህሉል ሐዲሶች ናቸው ነው። لأنهم لا يتعصبون لأي مذهب ለማንኛውም መዝሀብ ዘረኝነት ያጠቃቸው አይደሉምና وإنما يتعصبون للحق ዘረኝነት የሚያጠቃቸው ለሐቅ ብቻ ስለሆነ ግን ولا ينبغي አይገባም፣ ይህን ነገር በሙሐዲሶች ብቻ ላይ መገደብ አይገባንም። ይህ ሐዲስ ያዘለውን መልእክት لا تزال طائفة من هذه الأمة قائمة على أمر الله የሚለውን በሙሐዲሶች ብቻ መገደብ አይገባም አሉ። فالرجل الصالح ሷሊህ የሆነ ሰው አሉ المتبع للحق ትችላ አስምሩልኝ። المتبع للحق ሐቅን የሚከተል የሆነው እሳቸው وليس أقرب አላሉ كما قاله يحيى الحجوري የሕያ አልሐጁሪ እንደሚለው ይሄ የሼኻችንም አቋም ነው ብሎ ነው የገለጸው አይደል? ቆራርጦ ማለት ነው። የሼኽ ሙቅቢልን ንግግራቸውን ቆራርጦ ነው ያመጣው። እሳቸው ያሉት ምንድነው? فالرجل الصالح المتبع للحق ሐቅን የሚከተል የሆነውም ሰው አሉ من الفرقة الناجية ከ الفرقة الناجية ይመደባል አሉ። وإن لم يكن محدثا ሙሐዲስ እንኳ ባይሆን፣ ሙሐዲስ እንኳ ባይሆን በሐዲስ ላይ ጠለቅ ያለ ግንዛቤ እንኳ ባይኖረው ሐቅን የሚከተል የሆነው ሰው من الفرقة الناجية ይመደባል አሉ። إلا أن أهل الحديث ነገር ግን የሐዲስ ባለቤቶች يدخلون ይገባሉ دخولا أوليا መጀመሪያ ላይ የሚገቡት እነሱ ናቸው ማለታቸው ነው። أقرب الناس ያሉት ለዚህ ነው። ከተባለው ሁሉ ይበልጥ የሚገባቸው አህሉል ሐዲሶች ናቸው። ግን الرجل الصالح المتبع للحق ሐቅን የሚከተል የሆነ رجل صالح من الفرقة الناجية ይመደባል وإن لم يكن محدثا ብለው ነው እሳቸው ያስቀመጡት ማለት ነው። የእሳቸው ንግግር صريح ግልጽ ነው። أن الرجل الصالح المتبع للحق من الفرقة الناجية ከ الفرقة الناجية የሚመደብ ለመሆኑ وليس أقرب ቀረብ ያለ ነው ማለት ሳይሆን እንደ የሕያ አልሐጁሪ ከ الفرقة الناجية ነው ሐቅን የሚከተል የሆነው ሰው ብለው ነው ያስቀመጡት እሳቸው ማለት። كذلك الإمام البربهاري رحمه الله تعالى في شرح السنة ላይ ምን ይላሉ? واعلم እወቅ ይላሉ أنه لا يزال الناس ሰዎች አይወገዱም في عصابة من أهل الحق የተወሰኑ ግሩፖች ሲሆኑ من أهل الحق የሐቅ ባለቤቶች ይላል። أقرب إلى الحق ለሐቅ የቀረቡ ሳይሆን من أهل الحق የሐቅ ባለቤቶች የሆኑ والسنة የሱና ባለቤቶች የሚሆኑ አሉ። يهديهم الله አላህ ወደ ትክክለኛው መንገድ የሚመራቸው የሆኑ ويهدي بهم غيرهم በእነርሱ ምክንያት አላህ ሌሎችን ህዝቦች የሚያቀናበት የሆኑ የሐቅ ባለቤቶች አይወገዱም አሉ። ويحيي بهم السنن አላህ سبحانه وتعالى በእነሱ ምክንያት።
ሱናን ህያው የሚያደርግባቸው የሆኑ ሰዎች አይወገዱም አሉ። ግን ቁጥራቸው ዝቅተኛ ሊሆን ይችላል አሉ። المقصود እዚህ ቦታ የተፈለገው ምንድነው? واعلم أنه لا يزال الناس في عصابة من أهل الحق والسنة እያልን የሐቅና የሱና ባለቤት የሆኑ ዒሳባዎች እንደማይወገዱ ልታውቅ ይገባሃል። سئل العلامة الفوزان ሼክ ሷሊህ አልፈውዛን ምን እንዳሉ እንመልከት። هل يصح أن يقال عن أهل السنة إنهم أقرب الطوائف إلى الحق? አህሉ ሱና ወልጀማዓዎችን በተመለከተ እነሱ ለሐቅ ቀረብ ያሉ ናቸው ብሎ ማለት ይቻላልን? ወደ ሐቅ የቀረቡ ከተለያዩ ጠዋኢፋዎች አንጃዎች አንጻር ለሐቅ የቀረቡት አህሉ ሱናዎች ናቸው ብሎ ማለት ትክክል ነውን ብለው ጠየቋቸው። መልስ መለሱ። فأجابهم أهل الحق አህሉ ሱና የሚባሉት የሐቅ ባለቤቶች እነርሱ ናቸው ብለው ነው የመለሱ። እነሱ ናቸው ለሐቅ ቀረብ ያሉ ናቸው ሳይሆን፣ ለሐቅ የቀረቡ ናቸው ሳይሆን የሐቅ ባለቤቶቹ እነርሱ ናቸው አሉ። ما يقال أقرب፣ أقرب የሚለውን ቃል መገልገል አይቻልም አሉ። ለምን? هم أهل الحق هم الذين على الحق የሐቅ ባለቤቶች ናቸው፣ በሐቅ ላይ ያሉት እነርሱ ስለሆኑ አሉ። أقرب የሚባለው الذي عنده ضلال ጥመት ያለበት ሰው ሲሆን ነው። ጥመት ያለበት ሰው ሲሆን ያ ነው أقرب የሚባለው። ጥመት አለበት ግን ለሐቅ የቀረበ ነው የሚባለው ጥመትን የሚያራግብ የሆነ ሰው ሲሆን ነው። አህሉ ሱና ደግሞ አሉ ما عندهم ولله الحمد ضلال፣ ምስጋና ለአላህ ይገባው እነሱ ጋር ጥመት የለባቸውም አሉ። هم أهل الحق የሐቅ ባለቤቶች ናቸው ብለው ነው። አህሉ ሱና ضلال የለባቸውም። ضلال ያለበት ሆኖ ሐቅን የሚከተል ሲሆን ለሐቅ ቀረብ ያለ የሚባለው ያ ነው። የሱና ሰዎች ደግሞ ጭራሽ ضلال የለባቸውም፣ የሐቅ ባለቤቶች እነርሱ ናቸው፣ በሐቅ ላይ ያሉት እነርሱ ናቸው ብለው ነው የተናገሩት። አልዓላማ ዘይድ አልመድኸሊ رحمه الله تعالى ይህ ዓሊም ተጠየቁ። ما رأيكم في هذه المقولة أهل السنة أقرب الطوائف إلى الحق እየተባለ ይባላል። የሱና ሰዎች ከተለያዩ አንጃዎች አንጻር ለሐቅ የቀረቡት እነርሱ ሆነው እናገኛቸዋለን የሚሉ ሰዎች አሉ። هل هي صحيحة ይህ አባባል ትክክል ነውን? أم باطلة ወይስ ሐሰት ነች የሚል ጥያቄ ቀረበላቸው። أجاب الشيخ ዘይድ አልመድኸሊ رحمه الله تعالى ምን ብለው መለሱ? لا አሉ ليست صحيحة ይሄ ገለጻ ትክክል አይደለም አሉ። أهل السنة የሱና ሰዎች هم أهل الحق የሐቅ ባለቤቶች እነሱ ናቸው። ግን የሱና ሰዎች ሲባል እዚህ ቦታ ላይ يعنون السلفيين ትክክለኛ የሆኑ ሰለፊዮችን ነው እንጂ የሱና ባለቤት ነኝ እያለ በጊዜያችን የሚጨፍር በርካታ ሰው ነው ያለው። የተለያየ ቢድዓና የተለያየ ሽርክን እያራገበ ማለት ነው። ትክክለኛ ሰለፊዮችን ነው ዑለማዎች እያወሩ ያሉት ማለት ነው። لكنهم ነገር ግን ትክክለኛ የሱና ሰዎች ليسوا معصومين من الوقوع في الخطأ ኸጧ ላይ ይወድቃሉ አሉ፣ ስህተት ላይ ይወድቃሉ፣ ማዕሱሞች አይደሉም። ግን ያቺ ኸጧ እና ሙኻለፋዋ لا تخرجهم عن سبيل المؤمنين ከአማኞች መንገድ የማያወጣቸው የሆነ ስህተት ላይ ይወድቃሉ። صاحب السنة የሱና ባለቤት አሉ إذا أخطأ ስህተት ላይ ከወደቀ رجع ይመለሳል፣ إلى الحق ወደ ሐቅ ይመለሳል፣ وترك الخطأ ስህተቱን ትቶ ወደ ሐቅ ይመለሳል፣ واستغفر لذنبه ለወንጀሉም እስትግፋር ያደርጋል። ይሄ ነው የሱና ሰው ከተሳሳተ ወደ ሐቅ ይመለሳል፣ ሐቅን የሚያከብር ስለሆነ ማለት ነው እስትግፋር ያደርጋል። أما العصمة ከተለያየ ስህተት መጠበቅ የሚባለው ነገር فهي للرسل الكرام والأنبياء العظام የተከበሩት መልእክቶችና ትልቅ ደረጃ ላላቸው ለነብያቶች የተገደበ ነው። ዒስማ ليست لأحد من بعدهم ከነሱ በኋላ ማንም አያገኝም። ከተለያየ ስህተት ማዕሱም የሆነው አላህ የሚጠብቀው መልእክተኞችና ነብያቶችን ብቻ እንጂ አህሉ ሱና نعم የሱና ባለቤት የሆነ ሰው ስህተት ላይ መውደቁ የማይቀር ነገር ነው፣ ይወድቃል፣ ግን ወደ ሐቅ ይመለሳል ብለው ነው መልስ የመለሱት። ስለዚህ ይህ ገለጻ አህሉ ሱና أقرب አይባልም፣ لا يقال أقرب አይባልም፣ يقال أهل الحق وأهل السنة ነው የሚባለው። የሐቅ ባለቤቶች የሱና ባለቤቶች ነው የሚባለው እንጂ أقرب አይባልም ብለው ነው የተናገሩት። نعم وكذلك الشيخ عبد الله البخاري حفظه الله تعالى እሳቸው ምን አሉ? عبارة مثل هذه التي وصلت من الأخ يحيى ከየሕያ አልሐጁሪ የመነጨች የሆነችው ገለጻ ይላል سمعتها أنا እኔ ሰምቻታለሁኝ አሉ። أهل السنة أقرب الطوائف إلى الحق አህሉ ሱናዎች ከተለያዩ አንጃዎች ለሐቅ የቀረቡ ናቸው፣ ወደ ሐቅ የቀረቡ ናቸው የሚለውን ከየሕያ አልሐጁሪ የመነጨ የሆነውን ንግግር እኔ በጆሮዬ ሰምቼዋለሁኝ ይላሉ الشيخ عبد الله البخاري። هذا كلام في غاية من البطلان ظاهر البطلان ይሄ ግብ የደረሰ የሆነ ባጢል የሆነ ንግግር ነው። أقرب الطوائف إلى الحق ከጠዋኢፎች ሁሉ ወደ ሐቅ ቀረብ ያሉ ናቸው ይላል። ይሄ ግብ የደረሰ የሆነ ግልጽ የሆነ ባጢል ሐሰት ነው። إذن ما هي الطائفة التي على الحق ሐቅ ላይ ያለችው ጣኢፋ ማነች? ሐቅ ላይ ያለችው group የትኛው ነች? هذه العبارة غلط ይቺ ገለጻ ስህተት ነች አሉ። بينة البطلان ባጢል መሆኗን ግልጽ የሆነች አሉ። إن قصدها አስቦ ከሆነ የተናገረው አሉ فتلك طامة عظيمة ትልቅ የሆነ መከራ አደጋ ያዘለ ቃል ነው አሉ። አስቦት ከሆነ የተናገረው ሐጁሪ አሉ። وإن لم يقصدها ሳያስበው ከሆነ የተናገረው فتبقى أنها غلط ስህተት በመሆኗ ትቀጥላለች አሉ። ونسأل الله أن يغفر للجميع ለሁሉም አላህ ይቅርታ እንዲያደርግ አላህን እንጠይቃለን። ولكن ነገር ግን يجب عليه በየሕያ አልሐጁሪ ላይ ግዴታ ይሆንበታል بيان ما قد غلط فيها ይህን የተሳሳተውን ግዴታ አለበት። ተሳስቶ ከሆነ ሳያስበው ከሆነ የተናገረው የማብራራት ስህተቱን የመግለጽ ግዴታ አለበታል። አስቦ ከሆነ የተናገረው فتلك طامة عظيمة ትልቅ አደጋ ያዘለ ንግግር ነው ብለው በዚህ መልክ ያስቀመጡት ማለት ነው። ስለዚህ የሕያ አልሐጁሪ አህሉ ሱናዎች ለሐቅ የቀረቡ ናቸው ብሎ የተናገረ ሰው ነው። ለሐቅ የቀረቡ ናቸው ብሎ ሲል በወቅታችን ያሉ የሱና ሰዎች ሰለፊዮች ቢድዓ አለባቸው የሚል ገለጻ ያዘለ ቃል ነው። አቂዳም ላይ መንሃጅም ላይ ሙኻለፋ አለባቸው የሚል ንግግር ያዘለ ንግግር ነው። ግን ከተለያዩ ፍረቅ ባላዎች አንጻር ቢድዓቸውና ሙኻለፋቸው ቀለል ያለ ነው። ለዚህም ነው ወደ ሐቅ የቀረቡት የሚል መልእክት እያስተላለፈ ነው። ወይም ደግሞ ሌላ ሐቅ ላይ ያለች group አለች እያለ ያለ ግን እገሌ ብሎ አልተናገረም፣ አያውቃትም ማለት ነው። አሊያም የሚያውቃት ከሆነ እሱና ተከታዮቹ ነን እያለ እየተናገረ ያለ አካል ነው ማለት ይሄ ነው የነ ሙስጠፋ አብደላህ መሪ ማለት ነው። እንደሚታወቀው አገራችን ላይ ሐጃዊራዎች የዚህ ግለሰብ የያህያ አልሐጁሪ ግለሰብ የያህያ አልሐጁሪ በመባል የሚታወቀው ግለሰብ ተከታዮች አገራችን ላይ በማህበራዊ ሚዲያ ላይ በደርሶቻቸው በኹጥባዎቻቸው በተለይ ሙስጠፋ አብደላህ የሚባለው ግለሰብ በርካታ መሻይኾችን የሱና ዱዓቶችን በማብጠልጠልና በመዘርጠጥ የሚታወቅ የሆነው ግለሰብ ሙስጠፋ አብደላህ ይህ ቀጥታ ከየሕያና ከተማሪዎቹ የወሰደው አካሃር ነው። የሕያ አልሐጁሪ አዲስ ኡሱሎችን ያመነጨ ሰው ነው። ማንም ዓሊም ከሱ በፊት ያልተናገራቸው ማለት የሱና ዑለማዎችን አካሃድ መንሃጅ የነቀፈ ሰው ነው። በዚህ አካሃዱ ላይ ዑለማዎች ረድ ስላደረጉ ብቻ የሱና ዱዓቶች ረድ ስላደረጉ ብቻ የሕያ አልሐጁሪ ተችቷቸዋል። ረድ ስላደረጉበት አገራችንም ያሉት እነ ሙስጠፋና መሰሎቹ በብዙሃን መገናኛ ላይ በትምህርቶቻቸው ይሁን በኹጥባዎቻቸው የሱና መሻይኾችንና ዱዓቶችን የሚያብጠለጥሉትና የሚዘረጥጡት ይሄ ከየሕያና ከየሕያ ተከታዮች ተማሪዎች የወሰዱትና የቀዱት እምነታቸው ነው። ሙስጠፋ አብደላህ ባለአዋቂነት የሱና መሻይኾችንና የሱና ኡስታዞችን እየወረፈ ይገኛል። ለምን? የተነካው የሕያ አልሐጁሪ ስለሆነ ማለት ነው። እየተነካ ያለው የሕያ አልሐጁሪ ስለሆነ ማለት ነው። የሕያ አልሐጁሪ ደግሞ ስህተት ላይ የወደቀ መሆኑን ከዑለማዎች ንግግር ጋር ማመዛዘን ነው መጀመሪያ ያለብን። ከዑለማዎች ንግግር ጋር ይኸው ዑለማዎች አህሉ ሱና አህሉል ሐቅ የሐቅ ባለቤቶች ናቸው እያሉ ነው ሁላቸውም የተናገሩ። የሐቅ ባለቤቶች ናቸው፣ ወደ ሐቅ የቀረቡ ሳይሆኑ የሐቅ ባለቤቶች ናቸው ነው እያስቀመጧቸው ዑለማዎች። ወልዐጀቡ በጣም የሚገርመው ነገር መገረማችን ወልዐጀቡ መገረማችን ላ የንቀጢዕ አይቋረጥም። ሚን ኡናሲን ከሰዎች የግበቡነ ሊሸኽሲን ለአንድ አካል ለአንድ ግለሰብ የሚቆጡ ከሆኑ ሰዎች ላ ቂመተ ለሁ ደረጃ የሌለው ወላ ወዝነ ምንም ግምት ሚዛን የማይሰጠው የሆነ ፊ ጀንቢ ዑለማኢ ልኪባር ታላላቅ ከሆኑ ዑለማዎች አንጻር ምንም ግምት የማይሰጠው ለሆነ ሰው ለሆነ ግለሰብ የሚቆጡ የሆኑ ሰዎች ስናይ መገረማችን አይቋረጥም። የሙስጠፋ ተከታዮች ጃሂሎች ናቸው። ጃሂሎች እውቀት የሌላቸው በጉርምስና ላይ ያሉ የወጣት ጥርቅም ሆነው እናገኛቸዋለን። በተጨባጭ በአይናችን ያየናቸው ኪታብ ማንበብ ትችላላችሁ ወይ ስንላቸው ማንበብ አንችልም ያለኝ ሰው አለ። እኔ ራሴ በራሴ የደረሰብኝ ኪታብ ማንበብ ትችላለህ? ማንበብ አልችልም። ታዲያ ይሄን ነገር ከምን አገኘው? አይ record አዳምጫለሁ፣ record አዳምጫለሁኝ ያለኝ አካል አለ። እኔ አለሁበት እዚያው ሪያድ ላይ ማለት አዳምጫለሁኝ ማንበብ ግን አልችልም ብሎኛል። ይሄ ሙስጠፋ እንዲህ ያሉትን ነው እያተራመሰ ያለው። ነጭ ውሸት በመንዛት ህዝብ እያደናገረ ያለ ግለሰብ ነው ይሄ ሙስጠፋ የሚባል። ባለ አዋቂነት ዑለማዎችንና የሱና ዱዓቶችን እየወረፈ ያለ ለምን የተነካው የሕያ ስለሆነ። የሚገርመው ኸዋሪጆች መሪዎችን ሲጠሉ ሐጃዊራዎች ወይም ሐዳድያዎች ዑለማዎችን አይወዱም። ዑለማዎችን የሱና ዑለማዎችን አይወዱም። ኸዋሪጆች ግን መሪዎችን ነው የሙስሊም መሪዎችን አይወዱም። ሐዳድዮች ሐጃዊራዎች ደግሞ የሱና ዑለማዎችንና የሱና ዱዓቶችን አይወዱም። ይሄ ባህሪያቸው። ሙስጠፋ አብደላህ ለሱና ዑለማዎችና ለሱና ኡስታዞች ያለው ጥላቻ እንዲህ ነው ተብሎ በመጠን አይገለጽም። ለምን ይሄ አካል ተሳስተሃል ተው እባክህ ብሎ የሚለው አካል የለም። ለምን በአጠቃላይ በጨቅላ ህፃናት የተሞላ ሰው ስለሆነ ማለት ነው። በአስተሳሰብ ያልበሰሉ ጠለቅ ያለ እውቀት የሌላቸው በጉርምስና ላይ ያሉ የወጣት ጥርቅሞች ስለሆኑ ማለት ነው። በድሩሶቹ ላይ በሙሐደራዎቹ ላይ የነቢያቶች ወራሾችን የሱና ዑለማዎችን የሚያብጠለጥልና የሚተች ግለሰብ ነው። ግን ለዚህ ሰው የሚቆጡ የሆኑ ሰዎች ለዚህ ሰው ብለው ደማቸው የሚፈላ የሆኑ ሰዎች ሁኔታ በጣም ያሳዝናል። በጣም ያሳዝናል። ያ አኺ ያ ኡኽቲ፣ አንተ ወንድሜ ወይም እህቴ፣ ምንም እንኳን ሁኔታዎች ቢለወጡ ዐቂዳችሁንና መንሃጃችሁን አብራችሁ አትለውጡ፣ አትቀይሩ። በዐቂዳችሁና በመንሃጃችሁ ላይ ጽኑ። ሙስጠፋ ነጭ በሆነ ውሸት እየቀጠፈ ጀምዕዮች፣ ሂዝብዮች፣ ሙብተዲዓዎች እያለ አፉን ቢከፍት አታዳምጡ። ሐቅ ላይ ያለ ሰው አይደለም። ሙስጠፋ ለሙስሊሙ ኡማ ከእኔ በላይ የሚያስብ የለም የሚል ሰው ይሄ አቋም አድርጎ ይዞታል። ባጢል ላይ ያለ ሰው ነው። የሰለፍያን መንሃጅ የሚከተል ሰው አይደለም። በጁምላ ፍረጃ የተጠመደ ግለሰብ ነው።
እሱ ጋር የተቃረነ የሆነን አካል በጁምላ የሚፈርጅ የሆነ ሰው ነው። ግን ዋና ግቡ ሰለፍዮችን ማጥቃት፣ ትክክለኛ ከሆነው መንሃጅ ላይ ያሉ መሻይኾችን እና ኡስታዞችን ዱዓቶችን ማጥቃት ዋና ዓላማው ነው። በሰለፍዮች ላይ እየተራገቡ ባሉ ስህተቶች መሰረት የሌለው ተብዲዕ ከሱና አስፈንጥሮ የሚያወጣ ሒዝቢ ቡድንተኛ የሆነ አረመኔ ሰው ነው። እንደሁ طعونات التي لا أساس لها መሰረት የሌለው የሆነ ትችት የሚረጭ የሆነ ግለሰብ ነው። ግን كلامه هذا كله لا يضر إلا نفسه ራሱን እንጂ ማንንም አይጎዳም። كذلك لا يضر إلا من اتبعه የተከተለውን አካልና ራሱን እንጂ ማንንም አይጎዳም፣ ማንንም አይጎዳም። ይህን ግለሰብ በሽታውን አውቀን ልንጠነቀቀው ይገባል። የሒል ሐጁርን የደገፈ ከኛ ነው ብሎ የወሰነ፣ የሒል ሐጁርን የሚቃወም ከሰለፎች አይደለም ብሎ የወሰነ ሰው ነውና እሱንና ተከታዮችን ልንዋጋቸው የግድ ነው። ማንንም አትፍራ። ለሐቅ ተንበርከክ እንጂ ለሰው መንበርከክ የለብህም። የሱና ዑለማዎች ምን ብለዋል፣ ታላላቅ ዑለማዎች በዚህ ርዕስ ላይ ምን ብለዋል የሚለውን ጥናት አድርገህ ማንኛውም ሰው ስህተት ላይ እንደወደቀ መመዘን ትችላለህ። هذا والله أعلم وصلى الله وسلم على نبينا محمد.